Oromo Information YouTube page. Oromo Information YouTube page.
የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ዛሬ ከምስራቅና ምዕራብ ጉጂ ዞን ተፈናቅለው በጌዴኦ ዞን የሚገኙ ዜጎችን ጎብኝቷቸዋል። የጌዴኦ ሕዝብ ለምን ጠቅላይ ሚኒስትር መጥቶ አይጎበኝም ሲሉ ከ8 ወራት በፊት ቅሬታ ሲያሰሙ መቆየታቸው የሚታወስ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ዛሬ በማለዳ ነበር 96,000 ዜጎች የተጠለሉበት ገደብ ወረዳ ገደብ ከተማ ተገኝተው የተፈናቀሉ ዜጎችን የጠየቋቸው። ከጠቅላይ ሚኒስትሩ ጋር ውይይት ያደረጉ የተፈናቃይ ተወካዮችም የተሰማቸውን ቅሬታዎች እንዲህ ሲሉ ለጠቅላይ ሚኒስትሩ ተናግሯል። ከመጠለያ ቦታ አንስቶ እስከ እህል ድጋፍም ችግር መኖሩን ተናግሯል።
የቤት ቁሳቁስ ከዚህ በፊትም የደረሱት አካላት ሰጥቶናል። እርዳታ ተቀብለን ነበር። መጀመሪያ ሰዓት የተቀበልነው ደግሞ ስንዴውን ቢያልቅ ብርድ ልብሱን ኩባያ ተሰጠው በአንድ አንድ እየሸጠ ነው ሰው እስከ ዛሬ ቆየው። አሁን ባዶ ሆኗልና ራቁታችንን ልብስ ከጤና በኩል ያው ሕክምና እንፈልጋለን። በተጠለሉበትም ይሁን ሌሎቹ ይሄንን መጠለያ እንኳን ያላገኙት አሉና አሁንም ይሄም ዝናብ ከመጣ ምን ይሆናል ስጋታችን ስለሆነ እነኚህ ጊዜያዊ የሆነ መጠለያውን አስፈላጊ እርዳታ እንድታደርጉልን፣ ከምግብ በኩልም በተለይ የሚያጠቡ እናቶች፣ ህፃናት፣ አሮጊቶች በየቀኑ እያለቁ ስለሆነ ለእነሱ የሚያስፈልገውን እርዳታ እዚህ መጥቶ ከደረሰ ካለ ሚዲያ የሰማ ነው፣ እየደረሰ ነው እየተባለ ነው፣ ሲካፈል ግን ስላላየን እዚህ የደረሰ ነገር ካለ ወጥቶ እየተጎዱ ያሉት አካል በስርዓቱ እንዲደርስ እንድታደርጉልን።
የሚመጣላቸው ድጋፍም በበቂ ሁኔታ እንደማይደርሳቸው ተናግሯል። ጠቅላይ ሚኒስትሩም በተፈናቀሉበት ጊዜ ምክትል ጠቅላይ ሚኒስትርን ጨምሮ የስራ ኃላፊዎችን ልከው ሰላም የማስፈንና እርቀ ሰላም የማውረድ ስራ መሰራቱና ጥረት መደረጉን ተናግሯል።
እኔ በምኖርበት አካባቢ አንተ አትኖርም ብሎ የሚገፋ ኃይል ካለ ማቆሚያ የለውም። አሁን እዚህ ብትቆዩ ሁላችሁም ጌዶ ናችሁ ብትቆዩ እናንተ ጌዶ አይደላችሁም የጉጂ ናችሁ ሂዱ መባላችሁ አይቀርም። መግፋት የሚባል ነገር እንተው አይጠቅመንም ብለን ብናስብ፣ እንግዲህ ቀደም ሲል መፈናቀል ሲያጋጥማችሁ የተደራረበ ነገር ስለነበረ ምክትል ጠቅላይ ሚኒስትር ደመቀ እንዲሁም የደቡብና የአማራ ክልል ርዕሰ መስተዳድሮች፣ የደቡብና የኦሮሚያ ክልል ርዕሰ መስተዳድሮች፣ ሌሎች ሚኒስትሮች ያሉበት ኮሚቴ ልኬ ነበር፣ ታስታውሳላችሁ። እነሱ መጥተው አወያይተዋችሁ ሪፖርት አመጡ። ሪፖርት ካመጡ በኋላ ከአንዳንድ ጉጂ ወገን የሀገር ሽማግሌዎች ጋር ለመገናኘት ሞክረን ነበር። የጉጂ ሀገር ሽማግሌዎች ጌዶ ከሌላው አካባቢ ካለ ኦሮሞ በላይ ለኛ ይቀርበናል፣ በቋንቋም በገዳ ስርዓትም በባህልም እንቀራረባለን፣ ወንድማማች ነን፣ ይሄ ወቅታዊ ችግር እንፈታለን ብለው ነበር። አሁንም የምተማመነው እኔ የጉጂ አባገዳዎች፣ የሀገር ሽማግሌዎች፣ የጌዶ ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶች ይሄ በ group እኔ ጌዶ ነኝ እኔ ጉጂ ነኝ ሳይሆን በሰከነ መንፈስ አብሮ የኖረ ህዝብ አብሮ እንዲኖር ምክክር ያስፈልጋል። ቅድም አባቴ እንዳሉት ማለት ነው፣ ውይይት ያስፈልጋል። ወጣቶች ደግሞ ከዚህም ከዚያም ወገን ያሉ ዛሬ ያፈናቀለ ነገ መፈናቀሉ አይቀርም፣ የተራ ጉዳይ ነው። ስለማይጠቅም እሱን ትተን ወደ ልማት እንድንሄድ ዘላቂ መፍትሄ የመጣበትን መንገድ ከሁለቱም ህዝቦች፣ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ጋር ምክክር እናደርጋለን። ከኦሮሚያና ከደቡብ ክልል አመራሮች ምክክር እናደርጋለን። ዘላቂ መፍትሄ እንዲመጣ ጥረት ይደረጋል።
መንግስት በአስቸጋሪ ሁኔታ ውስጥ መሆናቸውን ተገንዝቧል ያሉት ጠቅላይ ሚኒስትሩ መልሶ ማቋቋምና ዘላቂ መፍትሄ የመፈለግ ስራ በሁለቱም ክልሎች ቅንጅታዊ አሰራር ይሰራል ነው ያሉትም። ችግር የፈጠሩ ያፈናቀሉና የገደሉ አካላት እንዲጠየቁ ይደረጋል ብለዋል።
የሚጠየቁበት ምክንያት እዛ ያለ የሆነ ፖሊስ ዛሬ ጌዶ ገሎ ከሆነ አሁን ጌዶ ሲወጣ ጉጂ መግደሉ አይቀርም። እናንተ ስለወጣችሁ አያቆምም። ያገኘውን ሰው አንተ ደግሞ እንትን ነህ፣ አንተ ደግሞ እንትን ነህ እያለ ጥፋት ይቀጥላል። ያ ጥፋት እንዳይኖር ህግ ለሁሉም እኩል እንዲሰራ ይደረጋል።
የተፈናቀሉ ዜጎችን ቁጥርና ሰብአዊ መብት ድጋፍን በተመለከተ የተሳሳተና ሐሰት መረጃ ይቀርብብናል ብለው ተፈናቅለው በመጠለያ ጣቢያ ያሉ ዜጎች ላቀረቡት ክስም ይህንን ብለዋል ጠቅላይ ሚኒስትሩም።
ቅድም በዜና ተነገረ ያለችው እህቴ ትክክል ነበረ። የተፈናቀላችሁት 800,000 ገደማ ነው። ባለፈው 6 ወር 7 ወር የተፈናቀለው ከዚህ ውስጥ ከ90% በላይ ተመልሷል ወደ ቦታው። እዚህ የቀራችሁት 20 ሺህ አትሞሉም ነበር።
ያኔ በድርቅ፣ በውሃ ችግር እና አልፎ አልፎ ጸጥታ ያለባቸው ጥቂት ወረዳዎች እዚህ እንዲቆዩ፣ የተቀረው ግን እዛ ሄዶ እዛ እንዲታገዝ ነው አቅጣጫው። ታስታውሱ ከሆነ እዛ ከሄዳችሁ በኋላ በመሃል የጸጥታ ችግር አጋጥሞ በጉጂና በወለጋ የነበረው ሁኔታ ለእርዳታ የመጡ እህሎች እዛ ላለው ሕዝብ መድረስ አልቻሉም። መንግስት ማገዝ በሚገባው ልክ አላገዘም። እንደገናም እህቴ እንዳነሳችው ጸጥታም ችግር አጋጥሟችሁ የተወሰነ ቁጥር ያለው ወደዚህ መጥቷል። አሁን ቁጥሩ 5,000 ነው፣ 10,000 ነው፣ 20,000 ነው። እሱ ምን ያደርጋል? አንድ ሰውም ቢሆን ካላግባብ መጎዳት የለበትም። ቁጥሩ ስለበዛ ስላነሰ ሳይሆን ዋናው ነገር ለምንድን ነው ኢትዮጵያዊ በኢትዮጵያ ጨክኖ የሚያፈናቅለው?
ተፈናቅለው በገደብ ወረዳ የሚገኙ ዜጎች ጠቅላይ ሚኒስትር መጥተው ስለጎበኟቸው ደስታቸውን በምስጋና ገልጸውላቸዋል። ለአሜሪካ ድምጽ ራዲዮም ዮናታን ዘብዴዎስ፣ ጌዲኦ ዞን ዲላም።
Oromo Information YouTube page. Oromo Information YouTube page.
አሁን የምንገኝበት አካባቢ የገደብ ወረዳ ነው። የምንገኝበት ቦታ ደግሞ የገደብ ማዕከል የሚባል ስፍራ ነው። በዚህ አካባቢ ብቻ 12,000 በላይ የሚሆኑ ተፈናቃዮች መኖራቸው ተነግሮናል። በአጠቃላይ ከተፈናቀሉት ማለት ነው። በዚህ ቦታ ላይ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፌዴራልና የክልል የስራ ኃላፊዎች ጉብኝት አድርገዋል ማለት ነው። ተፈናቃዮችን ጎብኝተዋቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉብኝቱ በኋላ በተፈናቃዮች ሁኔታና ሊደረግላቸው በሚገባው ድጋፍ ዙሪያም ከተፈናቃዮች ተወካዮች ጋር ውይይት አካሂደዋል። ጠቅላይ ሚኒስትሩ መጥተው ስለጎበኛቸው ያመሰገኑት ተፈናቃዮቹም መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ጠይቀዋል።
የምንፈልገው ነገር ትልቅና ትልቅ ምግብ ነው የምንፈልገው፣ እርዳታ ነው የምንፈልገው። ከጤና በኩል ያው ሕክምና እንፈልጋለን። በተጠለሉበትም ይሁን ሌሎቹ ይሄንን መጠለያ እንኳን ያላገኙት አሉና አሁንም ይሄም ዝናብ ከመጣ ምን እንሆናለን ስጋታችንም ስለሆነ እነኚህ ጊዜያዊ የሆነው መጠለያውንም አስፈላጊ እርዳታ እንድታደርጉልን።
አንተ ህዝብ ችግር ሰምተህ ማምጣትህ በጣም በቃ እኛ እናመሰግናለን። አሁን ህዝቡ ቢሞትም ቢያልቅም አንተ አይቴ መንግስት ያየ ማለት እግዚአብሔር ያየ ማለት ነው። አሁን ስለዚህ አንተ መጥተሃል፣ ማምጣት እኛም አቅማችን አገር ላይ ለምነን በለመና ነው። እግዚአብሔርም ሰምቶ አንድ ሰው ችግር ቢደርስም ቢረብም አካል ህይወት ላይ የደረሰ ችግር ይህን ያህልም የለም።
መንግስት በአስቸጋሪ ሁኔታ ውስጥ መሆናችሁን ይረዳል ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ አስፈላጊውን ድጋፍ በአፋጣኝ እንዲደርሳችሁ ለማድረግም እየተሰራ ነው ብሏል።
ፌዴራል መንግስት መጋቢት 1 ሪፖርት ደረሰው። መጋቢት 2 ከአንድ በአንድ በማግስቱ መልስ ሰጥቷል። አሁንም እህል ተጭኖ እዚህ መጥቷል። ሰው ተቀላቅሎ ስላለ በትክክል መታገዝ ያለበት ሰው እርዳታ እንዳያገኝ ስለሚያደርግ በመለየት ነው። ትናንትና እነዛ ያጠፉት ጊዜያቸውን ይጀምራሉ። ዛሬ የጤና team ም ተሰማርቷል። በነፃ እዚህ አካባቢ ባለው ሆስፒታል፣ እዚህ አካባቢ ባለው ጤና ጣቢያ እናቶች፣ ህጻናት መታከም ትችላላችሁ። የፌዴራል ጤና ጥበቃ ሚኒስቴር ኃይል እያደራጀ team እየላከ ነው። አስፈላጊው ድጋፍ እንዲደረግላችሁ ስለሚያስፈልግ።
በጊዜያዊነት ከሚደረጉ የዕለት ድጋፍ ባለፈ መንግስት በዘላቂነት ማቋቋም ላይ ትኩረት ሰጥቶ ይሰራልን ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ።
ጉጂ አባገዳዎች፣ አገር ሽማግሌዎች፣ የጌዶ ሽማግሌዎች፣ አባገዳዎች፣ የሃይማኖት አባቶች ይሄ በ group እኔ ጌዶ ነኝ እኔ ጉጂ ነኝ ሳይሆን በሰከነ መንፈስ አብሮ የኖረ ህዝብ አብሮ እንዲኖር ምክክር ያስፈልጋል። ዛሬ ያፈናቀለ ነገ መፈናቀሉ አይቀርም፣ የተራ ጉዳይ ነው። ስለማይጠቅም እሱን ትተን ወደ ልማት እንድንሄድ ዘላቂ መፍትሄ የሚመጣበትን መንገድ ከሁለቱም ህዝቦች፣ አባገዳዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ጋር ምክክር እናደርጋለን። ከኦሮሚያና ከደቡብ ክልል አመራሮች ምክክር እናደርጋለን። ዘላቂ መፍትሄ እንዲመጣ ጥረት ይደረጋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በውይይቱ ወቅት እንዳሉትም ይህን የዜጎች መፈናቀል እንዲደርስ ምክንያት የሆኑ አመራሮች በሕግ እንዲጠየቁም እየተሰራ ነው ብሏል።
ችግር የፈጠሩ ሰዎች፣ ያፈናቀሉ፣ የገደሉ፣ የጎዱ ካሉ በየአካባቢው የጸጥታ ኃይሎች አሁንም እንደሰማችሁት በዛ አካባቢ ኦፕሬሽን የተካሄደ ነው ያለው። ጠንከር ብሎ ኦፕሬሽን ይካሄድና ወንጀል የሰሩ ሰዎች በየትኛውም level ቢኖሩ እንዲጠየቁ ይደረጋል። የሚጠየቁበት ምክንያት እዛ ያለ የሆነ ፖሊስ ዛሬ ጌዶ ገሎ ከሆነ አሁን ጌዶ ሲወጣ ጉጂ መግደሉ አይቀርም። እናንተ ስለወጣችሁ አያቆምም። ያገኘውን ሰው አንተ ደግሞ እንትን ነህ፣ አንተ ደግሞ እንትን ነህ እያለ ጥፋት ይቀጥላል።
ያ ጥፋት እንዳይኖር ሕግ ለሁሉም እኩል እንዲሰራ ይደረጋል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉብኝቱ በኋላ በተፈናቃዮች ሁኔታና ሊደረግላቸው በሚገባው ድጋፍ ዙሪያም ከተፈናቃዮች ተወካዮች ጋር ውይይት አካሂደዋል። ጠቅላይ ሚኒስትሩ መጥተው ስለጎበኛቸው ያመሰገኑ ተፈናቃዮቹም መንግስት አስፈላጊውን ድጋፍ እንዲያደርግላቸውም ጠይቀዋል።
የምንፈልገው ነገር ትልቅና ትልቅ ምግብ ነው የምንፈልገው።
Oromo Information YouTube page. Oromo Information YouTube page.